እኛ እኮ ኃላፊነትን አናሸክምም ይህን ስራ أحدا سأله የጠየቀውን እኮ አሚር አናደርገውም። እኛ የትኛውንም መጥቶ አሚር አድርገን ብሎ የጠየቀንን እኮ አሚር አናደርገውም። ለምን? አሚርነት ኃላፊነት ነው፣ አገልግሎት መስጠት ነው። ለዛ ሰው ለዛ ለመረጠህ አካል አገልግሎት መስጠት ነው። ስራህን ትተህ ጊዜህን አባክነህ ያንን ማህበረሰብ በመኸደም ላይ ራስክን busy ማድረግ ማለት ነው። ተማም። ታዲያ ያንን ማን ይፈልጋል? እስቲ አገልጋይነትን ማን ይፈልጋል? አገልጋይነት እኮ ለቤተሰቦቻችንም ማገልገል ጠንቶናል አይደል? እንኳን ማህበረሰብን ለማገልገል መጓጓት ቀርቶ አገልጋይነት ለሰው አገልጋይነት ከሆነ ያን ያህል አይጓጓለትም። በግድ መጥቶ አንተነ ልታገለግለን የምችለው አንተን ነው የምናምነው፣ አንተነ ብቃት ያለ እዚህ ሰፈር ላይ ከአንተ የተሻለ ሰው ማንም የለንምና ምራን ተብሎ ከተገፋና እሱ ላይ ከተቀመጠበት ግዴታው ነው። አላህ አማና አሸክሙታል፣ ግዴታው ነው። ግን እኔ ካላገለገልኩኝ ብሎ ሲመጣ في شيء የሆነ ነገር አለ ማለት ኪሱን ለማዳበር እውቅናውን ከፍ ለማድረግ የሆነ ነገር ብቻ የፈለገው ጥቅማ ጥቅም አለ። ስለዚህ ነቢዩ صلوات ربي وسلامه عليه ምን ብለዋል? ለአገልጋይነት ራሱን ለማልፋት መጥቶ ይሄን ያህል ደጅ የሚጠና የለም። ለሆነ ሀጃው ቢሆን እንጂ ለግል ጥቅሙ ለዱንያ ጥቅሙ ቢሆን እንጂ የለም። ስለዚህ እንደዚህ መልኩ የሚመጣን ሰው وإنا والله لا نعمر هذا العمل لمن سأله أحدا لمن سأله፣ ይህንን ስራ አሰሩኝ ብሎ የሚመጣን ማንንም እኮ አሚር አድርገን እኛ አናስቀምጥም አሉ صلى الله عليه وسلم። ስለዚህ አሁን አምጣውና የመስጂድ ኮሚቴ እንቀይራለን ብላችሁ ተነሳችሁ። አብሽሩ አትቀይሩም ኮሚቴዎች፣ ለምሳሌ ነው ያልኩት። እንቀይራለን ብላችሁ ተነሳችሁ አይደል? በየቤታችሁ ዞሮ ሲያበቃ እኔም ብታደርጉኝ ይህንን መስጂድ በወርቅ ነበረ ማስገነባው የሚላችሁ አይጠፋም። ወርቃችሁን ሊበላችሁ እኮ ምን ሊበዘብዝ እኮ እንጂማ ሀያቱን አባክኖ ይሄ መስጂድ በወርቅ ለማስገንባት إلا من رحم ربي لا نعمم ሁሉንም አንልም፣ ግን إلا من رحم ربي። ስለዚህ ዒማራን ፈልጎ ንግስናን ፈልጎ ደጅ የሚጠና ሁላ አገልግሎትን ፈልጎ የሚሆነው ኢምንት ነው። አብዛኛው መገልገልን ፈልጎ ነው። ስለዚህ ነቢዩ صلوات ربي وسلامه عليه لا نعمر لا نولي هذا العمل أحدا፣ ይህንን ስራ ኃላፊነትን አንሰጥም ለማንም أحدا سأله أو أحدا حرص عليه፣ ለጠየቀን ወይም ለጓጓ ስልጣንን አንሰጥም አሉ። ለምን? ለጥቅሙ ነው የጓጓው አሉ صلى الله عليه وسلم።